የከበረ ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ ክቡራን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የማለፊያ እንግዳ ነው። በማለፊያ እንግዳችን የተለያዩ እንግዶችን እያመጣን ቃለ መጠይቅ እናደርጋለን። ከእነሱ ጋር ቁም ነገር ጨዋታ እንጋራለን። እናንተም ምርጫችሁ OBN Horn of Africa አድርጋችሁ ስለምትመለከቱ ከልብ እናመሰግናለን። ዛሬ ይዘንላችሁ የመጣነው እንግዳ አዲስ አርቲስት ነው። ይህ አርቲስት ቤኪ ቦስ የሚል የመድረክ መጠሪያ አለው። ከእሱ ጋር ነው ቆይታ የማደርገው። በቆይታችን እንደምትዝናኑ ተስፋ አደርጋለሁ። በቅርቡ ደግሞ አንድ ሙዚቃ መሊሳ የሚል ሙዚቃ ለቋል። በሱ ሙዚቃና ስለ ሕይወት ተሞክሮ ቆይታ አብረን እናደርጋለን። ምርጫችሁ አድርጋችሁ እንድትመለከቱን ጋበዝን። ሚኪ ፈቃደኛ ሆነህ እዚህ ስለተገኘ በ OBN Horn of Africa ተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ከስምህ እንጀምር።
ቤኪ ያው ትክክለኛ ስሜ በረከት ወንድሜ ነው ይባላል። ያው ቤኪ nickname ነው። ቦስ የሚለው ስም ደግሞ የመጣው ባህር ዳር የሆነ የተወሰነ ዓመት የትምህርት ልምድ ነበረኝ። እዛ በነበርኩ ሰዓት የሰጡኝ ስም ነው ቦስ ማለት። ያው rep ምናምን ስለነበርኩኝ ቦስ የምትለዋ ስም የሆነ ትንሽ የሆነ
ስልጣን
ነገር ስለነበር ቦስ ተባለ። ሁለቱ ስም ነው ያው ወደ stage ስም መጥቶ ቤኪ ቦስ የተባለው ያ ነው።
በጣም ደስ ይላል። እንዴት ነው በተለይ rep ሲኮን ጥቅማ ጥቅሟ ኮፒዋ ነች አይደል?
እንደዚህ አይነት ነገሮች ነበሩ። በብዛት ግን ያው እኛ ከእሱ የበለጠ ያው በተለይ dorm አካባቢ እንደዚህ የሆነ ስትወጣ ስትገባ ምናምን ያለው ነገር ስም ምናምን ይሰጣል። ትንሽ giant ምናምን ነበረ ሰውነት ምናምን፣ ያ ነገር ነው እንደውም ለእኛ ጥቅም የነበረው፣ ያው ወጣትነቱም teenage ምናምን ነገር ስለነበረ ያ ነገር ነበር።
ምን ነበረ department?
Water ነበረ።
Okay, water engineering።
Water engineering ነበር።
ስለዚህ ከ engineering ቀጥታ ወደ ኪነ ጥበብ፣ ደስ ይላል። ልጅነት እንዴት ነበረ? በተለይ የኪነ ጥበብ ሰዎች ብዙ ጊዜ ጅማሬያቸው ልጅነት ይሆናል። አንዳንዶቹ መሀል ላይም ሊቀየር ይችላል። ግን በልጅነት ምን አይነት ምልከታ ነበረ? በተለይ ከ art ጋር ያለ ግንኙነት?
እኔ በጣም ሙዚቃ እወድ ነበረ። በተለይ ይሄ የሱዳን sound ኦችን እሰማ ነበረ። ይሄ በውጤትም ቢሆን የተሻለ ውጤት የነበረኝ ሙዚቃ ላይ ነው የነበረው። የሆነ ተማሪዎች ምናምን ነገር ስንወጣ በተለይ KG ላይም የማስታወሳቸው ነገሮች ነበሩ። ይጨበጨብልኝ ምናምን ነገር ነበረ። የሆነ ዘፍን ነበረ ምናምን። ከዛ የዘለለ ደግሞ ተረት በጣም አነብ ነበር። የተረት መጽሐፎችን ምናምን ብዙ አነባለሁ። ከሰው ጋርም የነበረኝ ግንኙነት ትንሽ ቀነስ ያለ ነው። በቃ ወደዚህ ነገር ነው focus የማደርገው። ያው ሙዚቃ እንደ ማንኛውም ሰው የጀመርከውን ነገር አይደል እያሳደግክ የምትመጣው። ከዛ ጋር በተያያዘ ያው ሙዚቃ እወድ ነበር በጣም።
ማን ነው አርአያ የሆነ ሙዚቃ ስትጫወት ለመጫወትም መነሻ የሆነ ማን ነው?
እኔ ያው አዳማ ላይ ስታድግ እነዚህ ነገሮች አለማየት አትችልም። ብዙ ዳንሰኞች፣ ብዙ የኪነ ጥበብ ሰዎች፣ አርቲስቶች፣ የስፖርት ሰዎች ምናምን የሚወጡበት አካባቢ ነው። ልጅ ሆኜ የነ ማዲንጎን በተለይ ደግሞ የነ ጎሳዬ ተስፋዬና የአሌክስ ስራዎችን እሰማ ነበርና እንደነሱ ሆናለሁ የሆነ አርቲስት ሆናለሁ ምናምን የሚል ሀሳብ አልነበረኝም። ግን ያው እሰማ ነበር። በደንብ ጆሮ ሰጥቼ ነው የምሰማው። እንዲህ normal የሆነ እንትን ብቻ ይሄ የሚሉትን ነገር ምናምን ሳይሆን detail ለምን እንዳሉት ምናምን እመራመር ነበር ያለ ጊዜ ማለት ነው። በተለይ ከአምስተኛ ክፍል በኋላ ሴንጆ ቅዱስ ዮሴፍ ትምህርት ቤት ነበር እስከ 10 የተማርኩት እና እዛ በምማር ሰዓት እረፍት ላይ ይወጡና ይሄ የኳስ ምናምን ይጫወታሉ፣ እግር ኳስ ምናምን ይጫወታሉ። እኔ ደግሞ በዛ ፋንታ library ነበር የምገባው ተረት ለማንበብ እና ተቃራኒ መሆን ጀመርኩኝ። በቃ ነገሮችን እንዳለ ወደዚህ ምስጠት ውስጥ መግባት ጀመርኩኝ እና
ወደ መድረክስ የሰራበት አጋጣሚ አለ? መድረኮች ላይ?
መድረኮች ላይ አዎ፣ የመጀመሪያ ስራችን እልል በይ ሀገር የሚለውን ስራ የ2011 ባለሳሳት እንደዚያ ይመስለኛል። ብስራት ቲቪ እና ሌሎች ፕሮግራም ሌሎች የቲቪ ቻናሎች ምናልባት እና ኢቢኤስ ምናምን ነበሩ። እነሱ ባሉበት ሁኔታ አቅርበናል። ከዛ በኋላ አንዳንድ event ኦች ላይ እዚህ ሲዘጋጁ እንሄዳለን። እንደዛ ነበር።
መጀመሪያ stage ላይ ስትወጣ ምን ተሰማ?
Excitement አለ። በቃ የምር አይመስልም። በጣም ለፍተን ነበር፣ ጠይቀናቸው የሆነ process ነበረው ምናምን፣ የሆነ ማሟላት የነበረን procedure ኦች ነበሩ። እነሱን ካረግን በኋላ ነበረ ወደዛ የምንወጣውና በጣም ደስ ይል ነበር። አሪፍ ጊዜ ነበር ያሳለፍነው እዛ።
በጣም ደስ ይላል። እንግዲህ አንተ ድምፃዊ ብቻ አይደለህም፣ ግጥም፣ ዜማ ትሰራለህ። ለመጀመሪያ ጊዜ በተለይ ግጥምና ዜማ መስራት ስትጀምር የሰራው ሙዚቃ ትዝ ይልሃል?
ትዝ አይለኝም፣ ግን የመጀመሪያ ጊዜ ሰርቼ አንድ ጓደኛ አለችኝ እና normal ጓደኛ ማለት ነው፣ እና እሷን እጅ አሰማሁትኝ፣ እንደዚህ እንደዚህ አይነት ነገር ነው። እንዴ ቆይ ጆሮ መቀለጃ ነው እንዴ አለች። ጆሮ መቀለጃ ነው፣ በቃ ማንም የተነሳ ግጥም ዜማ ምናምን ይሰራል። ኧረ አይደለም ስሚ በደንብ እና ምናምን፣ ኧረ ወደዛ ውሰድልኝ ነው ያለች። አላስጨረሰችኝም። ሶስት ባር አራት ባር አካባቢ ስደርስ ኧረ ወደዛ ውሰድ ወደዛ ውሰድልኝ ከየትም ዝም ብለህ እንትን ብለህ ምናምን አለች። እና በቃ የሆነ encourage የሚያደርግ ሳይሆን የሚጎዳ ወይኔ ነው ያልኩት።
ሞራል ድቅቅ ነው።
አይ በቃ እንደ ልፋቴ ምናምን ነበር እና አላስታውሰውም፣ ግን የገጠመኝ ነገር ያው ተቀባይነት አላገኘም። በቃ ይህ ልክ አይደለም ዞር አድርግልኝ የሚል ነገር ነው የተሰማኝ።
ከዛ በኋላ ደግሞ ጻፍክ?
በጣም ብዙ። አዎ። በነገር ላይ እልል በይ ሀገሬ ራሱ ስንሰራ የተወሰነ ግጥም እኔ ነበርኩ የጻፍኩትኝ፣ እነሱም ክሩ የጻፈ ቢሆንም እንትን ብለን ነበር ጽፈናል። ከዛ በኋላ በጣም ብዙ ነው፣ በጣም ብዙ፣ even በይሄ መዝገብ የሚባል አለ አይደል፣ እድር ምናምን list የሚደረግበት፣ እሱ ላይ ሳይቀር በብዛት ጽፌ ነበረ። ከ cousin ም ተቀብያት የሆነ እንደዚህ pad የሚመስል ነገር እሱ ላይ ብዙ ጽፌ ነበረ። በደብተሮች ላይ ነጭ ወረቀት ካገኘው በቃ የማይጻፍበት የለም። ከጀርባም ከፊትም ከጎንም ምናምን ብቻ ክፍተት ሲገኝ መጻፍ እና ጥሩ ነገሮችን መጻፍ ጀመርኩኝ።
በተመቸ ክፍት
መጀመሪያ ትንሽ እሰማ ነበር፣ የውጮቹን የ western sound ኦችን ምናምን እሰማ ነበረ። ለምንድን ነው እኛ እንደዚህ መስራት የማንችለው? እና ለምንድን ነው art የማያድገው? በሌላ አይነት ነገር በሌላ አይነት position ለምንድን ነው የማያድገው? ብዙ ጊዜ ያው እኛ ጋር የተለመደ ነገር አለ። ሙዚቃን ስንሰራ በተለይ በጣም ቅልጽልጽ አድርገህ ምናምን ማለት አለብህ። ገብቶሃል አይደል? ሰው ጋር በቃ ጆሮ ላይ ለመግባት እንደዛ why ጥሩ melody አድርገህ ጥሩ ዜማ ሰርተህ ሀገርንም የሚመጥን አንተንም የሚመጥን ሰውንም የሚመጥን ለጆሮ አሪፍ የሚስማማ አድርገህ መስራት ሲገባ ለምን ተመሳሳይ ነገር ይሰራል? ገብቶሃል አይደል? የሆነ የተለየ አይነት ነገር ለመስራት እየሞከርኩ ነበር በራሴ መንገድ፣ ግን ያ ነገር ዋጋ አስከፍሎኝ ነበር። ቀላል አልነበረም። 6-7 ዓመት ነው የፈጀብኝ አሁን እዚህ ጋር ለመድረስ፣ 6 7 almost 8 ዓመት አካባቢ ማለት ነው።
አዲስ ስልትም መከተል ትንሽ አስቸጋሪ ነው። የኪነ ጥበብ ባለሙያ ሲያየላ አለ። በተለይ የመጀመሪያ recording ሲሆን ትንሽ የተለየ ስሜት ይፈጥራል። የመጀመሪያ recording ነው ይሄኛው መሊሳ?
መሊሳ የመጀመሪያ record አይደለም። ምናልባት ባልሳሳት 17ኛ record ነው በሙዚቃ ማለት ነው። ከዚህ ውጭ ብዙ ያረኳቸው አሉ። ይሄ በግል ነው የምልህ 17 ከሰዎች ጋር collab አድርገን የሰራናቸው ነበሩ። ስማቸውን ለጊዜው መጥቀስ አልፈልግም። ስም ካላቸው አርቲስቶች ጋርም ሰርተን ነበረ። በአንዳንድ ጉዳዮች ምክንያት ወደኋላ ትተን ያው በራሳችን መንገድ መተናል። Even ከመላ ጋር ከመላ ሪከርድስ ጋር በነበረን ሰዓት ወደ ስድስት ይሁን ወደ ስድስት አምስት track ኦችን ከነሱ ጋር ሰርተን ነበር። አንተነህ ተፈራ ጋርም አንድ ሁለት track ኦች ሰርቻለሁ። አቡዝ።
አቡዛ።
ከዛ ውጪ ካንቹ ጋር የሚል ስራ ነበረኝ የተለቀቀ የራሴ የዛሬ 2 ዓመት አካባቢ ሆፕ ኢንተርቴንመንት ላይ ቤኪ በሚል እና እሱን ስራ ደግሞ ማይኮ ቢትስ ሰራው። ሀብታሙ ሀቢቢ ስቱዲዮ አሁን ሀገር ውስጥ የለም፣ እሱ ነው የሰራው። እና የተለያዩ ፕሮዲሰሮች ጋር ሄጃለሁ። ማንኛውም ሰው ግን የሆነ blame ያደረገኝ የለም ወይም negative የሆነ ነገር የነገረኝ የለም እስካሁን። በጣም ደስ ብሏቸው ረጅም ጊዜ ሰጥተውኝ በደንብ ተንከባክበውኝ በርታ፣ የሆነ የተሻለ ነገር ነገ እንጠብቃለን እያሉ ነው ሲያሰሩኝ የነበሩት። ስንሰራም የነበረው በእንደዚህ አይነት መንገድ ነው። ወደዚህም ወደ መላ ሪከርድስም ገብተን በምንሰራ ሰዓት አንድ track አንድ ቀን ነበር እየጨረስኩ የምወጣው ገብቼ ማለት ነው። በጣም ነው ደስ የሚላቸው። አንደኛ ፕሮዲሰር የሆነ የሚመቸው ከሆነ እና mood ኡ ከሆነ፣ ምናልባት ልክ ካልሆነ ያገላለጽ፣ በ mood ከሆነ የመስራት mood ውስጥ ካለ በደንብ መስራት ይፈልጋል። በተለይ ተሆነ ከሚሰራው ነገር ጋር sync የሚያደርግ ከሆነ፣ key በስነ ስርዓት የምትሄድ ከሆነ፣ vibe ኡ ላይ በደንብ ካለ፣ የሆነ መዝፈን ብቻ ላይጠበቅብህ ይችላል አይደል? የሆነ በስነ ስርዓት ከሰዎች ጋር close ሆነ እንዴት ነች እቺ ነገር ምናምን ስትል ሰው ከአንተ ጋር በደንብ መስራት ይፈልጋል። እና በርከት ያሉ ስራዎችን ሰርቼ ነው እዚህ ጋር የመጣሁት።
መሊሳ እንግዲህ የተለቀቀው በራስ ዩቲዩብ ቻናል ነው። Subscriber ም ብዙ የለውም። እንዴት ደፈርክ እንዲህ መልቀቅ?
እንዴት መሰለ፣ መሊሳ even ከተሰራ ራሱ ወደ 9 ወር 10 ወር አልፎታል። ክሊፑ ከተሰርቶ ከተቀመጠ ማለት ነው። እና ሞክረን ነበረ አንዳንድ ቦታዎች ላይ ለመልቀቅ ምናምን፣ agreement የምታደርግበት መንገድ ልክ አልነበረም። የሆነ scam በሚመስል አይነት መንገድ ነው agreement ሊፈጽሙ የሚፈልጉት ሰዎች ከአንተ ጋርና ያ ነገር ደግሞ ተገቢ አይደለም። ኢንዱስትሪውንም ሰውየውንም ይዞ ነው ገደል የሚገባው። ጠቃሚ ነገር አይደለም። እና ስም መጥራትና ሌሎ ነገር ባይሆንብኝ አንድ አራት አምስት entertainment ኦች ላይ ምናምን ነገር ሞክረን ነበረ። እኔም እና አንድ ወዳጄም አለ፣ እነሱም እንደዚህ እንደዚህ እያደረጉ ነበር። Finally ለምንድን ነው በራሳችን የማናደርገው? ቀደም ብለን ያው እኛ ሌላ platform ላይ እነዚህ Spotify፣ Deezer፣ iTunes ምናምን ላይ ስለጫንን ለምንድን ነው በራሳችን የራሳችንን tube አሳድገን next ላይ አሪፍ አሪፍ ስራዎችን፣ ቆንጆ ቆንጆ ስራዎችን ለምንድን ነው የማንሰራው የሚል ነገር ተነሳ ሀሳብ። Then ሀሳቡን ትንሽ ተወያየን፣ አወጣን፣ አወረድን፣ ተወሰነበት። መጨረሻ ላይ በቃ ይደረግ ተባለ።
የመጣው ይምጣ።
በቃ መሆን ህዝብ ተመችቶት ከሆነ ይየው፣ የማይመቸው ከሆነ አየው የሚል ውሳኔ ማለት ነው። እና ያ ነው በቃ የራሳችን ነገር አሳድገን ነገም የራሳችን በራሳችን loyalty ነገሮችን ለመስራት ስላሰብን ትንሽ ደፈር ያለው በዚህ አይነት መንገድ ነው።
በጣም አሪፍ። በተለይ ክሊፑንም ስንመለከተው በጣም በጥራት ነው የተሰራው። መሊሳ ምን ያህል ጊዜ ወሰደብህ ስትሰራው ከክሊፑን ጀምሮ?
መሊሳ ከስራው ስንጀምር ከክሊፑ በፊት መሊሳ እንደ አጋጣሚ አንድ ፕሮዲሰር አለ፣ እሱ ጋር ነበር መጀመሪያ የነበር ነው። የሆነ ነገሮች እንደዚህ ሰማ፣ ይሄን ነገር ለምን በዚህኛው ነገር ለምን የሆነች sample ሰማንና እቺን ነገር ለምን upgrade አናደርጋትም? እና እዛው ዜማ create አደረኩ፣ እዛው ሳንወጣ ማለት ነው። ምናልባት አንድ ሰዓት ምናምን ባልሞላ ጊዜ ውስጥ ማለት ነው ሙሉ ዜማው አለቀ። ተመቸው ልጁም፣ እንዴ እንደዚህ ነበር እንዴ ምናምን አለ፣ ይሄ ነገር እንዴ እንደዚህ ሆኖ ነበር እንዴ? አዎ። ከዛ ወሰድን ቤት ተወሰነ አዳበር ነው፣ sample record ምናምን ነገር አንዳንድ ነገሮችን ጀመርን። And then 2 ሳምንት 3 ሳምንት አካባቢ ፈጀ። ሉላማን ጋር ደረሰ ስራው። ሉላማን የሚባል ፕሮዲሰር አለ። ይሄንን አሁን መሊሳን የሰራው ልጅ ማለት ነው። እና እሱ ጋር ደረሰ። እሱም ተመችቶት ነው የሰራው። በጣም ተመችቶት ነው የሰራ ነው። በቃ እሱ ጋር ከገባ በኋላ ሳምንት ምናምን ሳምንት አካባቢ ከዛ አለቀ። በቃ ቆንጆ ነው ያለቀው። የሚገርመው ነው። Sample ሁሉ ሰርተን ወስደን ነበረ የሆነ አንዳንድ ክለቦች ላይ እና የኢትዮጵያ ዘፈን የሀገሩ ዘፈን አልመሰላቸውም። የሆነ ስዋሂሊ ምናምን የሚመስለው ቋንቋው እንትን ይሄ አፋን ኦሮሞ የተጻፈበት መንገድ የስዋሂሊን አይነት ነገር የተከተለ ነው የሚመስለው። Double kick መሆኑ ምናምን sound ኡ የውጭ ስራ ነው ያስመሰለው እንጂ ሀገር ውስጥ ነው። ሰው ዝም ብሎ enjoy እያደረገ ነበረ። ማንም ይሄ notice ያደረገ የለም፣ የሀገር ውስጥ ስራ ነው ምናምን ብሎ ያሰበ የለም ማንም። ከዛ ወደ ቪዲዮ ደግሞ ስንመጣ ቪዲዮ አንድ ቀን ተኩል አካባቢ ነው የፈጀው። Almost 2 ቀን ማለት ይቻላል። ከዛ በኋላ ግን ለመልቀቅ
9 ወር ፈጀ።
እዛ ላይ ተይኝ ከሆነ dreadlock ምናምን አልነበረኝም። Normal frizz ነበር የነበረው።
Frizz ነበረ።
ይሄ ልዩነቱ
አሁን ደረደዋል። ተመልካቾችም ግራ ይላቸው አሁን ክሊፑ ላይ
ምንድን ነው የሰውዬ ዊግ አስቀጥሎ ነው ምናምን የሚባል ነገርም ካለ እንግዲህ ያው ይሄ ነው ተመልካቾች።
በደንብ ግልጽ እንዲሆንም እንትን እስቲ ሙዚቃዋን ትንሽ እንበላት፣ ሀሳቡም ደስ ስለሚል።
እሺ። Ija koo mucayyoo bareedduu laalee afaan koo maal akka jedhu wallaalee waggaalee intaane ammaa wal baranne ammaas ammaas wal agaruu eegalle. Ija koo mucayyoo bareedduu laalee afaan koo maal akka jedhu wallaalee waggaalee intaane ammaa wal baranne ammaas ammaas wal agaruu eegalle. Maal maal mallisaa guyyaa guutuu akaaluun akkam godhibsaa jaalala daawwanni kun aduun yoo baatee galuun ishee hin hafu si arguu baannaan danda'ellee hin rafu Maal maal mallisaa guyyaa guutuu waaqaluun akkam godheebsaa jaalala daawwanni kun aduun yoo baatee galuun ishee hin hafu si arguu baannaan danda'ellee hin rafu ይላል።
በጣም ደስ ይላል። በተለይ መልእክቶቹ ቋንቋውን በደንብ ለሚያውቅና በጥልቀት ላዳመጠው አንዳንዴ የፈጣሪ ፍላጎት ካልሆነ አይዘልቅም ሁላ መልእክት ያለበት ነው እና በጣም ደስ የሚል ሀሳብ የተቃኘ ነው። ስለ ባህሪዋ፣ ስለ ተፈጥሮ ብቻ ብዙ ነገር ተዳስሷል እና ደስ ይላል። ቤኪ እንግዲህ ቅድምም ጠቀስ አድርጋልኛል፣ ግን ሙሉ ለሙሉ ይሄ ዘመናዊ የሚባለውን የሙዚቃ ስልት ነው የምትፈልገው። Afropop ነው ይሄኛው የሰራበት።
Afropop fusion።
ምን አይነት ስልት ነው የምትከተለው አንተ እንዳጠቃላይ?
እኔ በብዛት Afro ላይ ነው ያለሁት። ሲቀጥል R&B እና ይሄ ምንድን ነው የሚባሉት ይሄ soul sound ኦች አሉ አይደለ? እነሱ ላይ ነው focus የማደርገው። በእንደዚህ አይነት መንገድ ነው የምሰራው። ይሄኛውም መሊሳም በእንደዚህ አይነት ነገር ነው የተቃኘው። ሌሎች ስራዎች አሉ፣ ይሄ acoustic የሚመስሉ አይነት ስራዎች ባህል ላይ ያው ባህልን ምን መሰለ፣ እንደኔ ሀሳብ ባህልን ከዘመናዊ ጋር ቀላቅለን ለሌሎች ሰዎች ማለት ባህል ይተዋወቃል አይደል? ባህልን ማስተዋወቅ ሁሉም ሰው ያው ባህልን promote ያደርጋል በአንድም በሌላ መንገድ። ግዴታ ሙዚቀኛ መሆን አይጠበቅብህም። ቦክሰኛ ለምሳሌ የሆነ ባህሉን ሲያስተዋውቅ ምናምን ሲጨፍር ታየዋለህ። ሌላም ሯጮች የሚሆን አይነት ነገር ሲያደርጉ ታያለህ። ኳስ ተጫዋቾችም ምናምን እና በሙዚቃው ደግሞ ስትመጣ ባህልን ከእንትን ጋር ከዚህ ከዘመናዊ ነገሮች ጋር mix አድርገን የተሻለ audience ለማግኘት፣ በተለይ ወጣቱ አካባቢ ያለውን ነገር ለመፍታት፣ በተለይ ደግሞ ይሄ አፋን ኦሮሞ sound ኦችን አብዛኛው ሰው ሲያስብ politics ምናምን ነው to be honest የሚያስበው እና እንደዛ አይነት ነገሮች ብቻ እንዳልሆኑ ብዙ art ኦች እንዳለ የኦሮሞ music community ላይ በጣም ቆንጆ ቆንጆ አይነት ስራዎችን መሰራት እንደሚችልና እንደተሰሩም ከዚህ በኋላም እንደሚሰሩ የሚያሳይ አይነት ስራ ነው ማለት ነው። መሊሳ ከስሙ ጀምረን ስናይ መሊሳ ማለት መፍትሄ ማለት ነው። መሊሳ ማለት ደግሞ የሀጫሉ ሁንዴሳ የአልበም መጠሪያ ነው እና ከዛ ተነስተን ነው ስራውን መስራት የቻልነው። ሲቀጥል በአማርኛም በአፋን ኦሮሞም direct ግጥም ያላቸው ነገሮች አሉ። እዚህ ላይ ሰምተህ ልብ ብለህ ሰምተህ ከሆነ "Aduun yoo baate galuun ishee hin hafu, si arguu baannaan danda'ellee hin rafu" ይላል እና ፀሐይ ከወጣች መግባት አይቀርም፣ አንቺን ካላየው ማደር አልችልም ማለት ነው። በአማርኛም ግጥም ነው፣ ወደ ኦሮምኛም ወደ አፋን ኦሮሞም ስንመልሰው ግጥም ነው እና ይሄንን this much የሆነ ጠለቅ ብለን ነው ለመስራት የሞከርነው እና next ም የምንሰራቸው ስራዎች ከነዚህ ጋርና ምናልባት ከዚህ የተሻሉ ስራዎችን ነው ይዘን ለመምጣት የምናስበው።
ቤኪ በሁለቱም ቋንቋ ግጥም ትጽፋለህ?
አዎ፣ በአፋን ኦሮሞም በአማርኛም። አዎ።
አልበም እየሰራ ነው?
አዎ፣ አልበም ዝግጅታችን በነገር ላይ ቆየ ካለቀ ቆየ። በአንዳንድ ነገሮች ምክንያት ትንሽ ወደኋላ late የሆን ነው። በዋነኝነት ያው በራሳችን tube መልቀቅም ምክንያቱ ያኛው ነው። Next ላይ ይዘን የምንመጣው ስራ ስላለ ለማለማመድ ነው። ሰው እንደ mind wash የሆነ ከሰዎችን አለ አይደለ control ለማድረግ እንደዚህ አይነት ነገር ስራዎች ይዘን እየመጣን ነው። ጠብቁን ለማለት ነው ደፈር ብለን የገፋንበት ማለት ነው። ቆንጆ ስራዎች አሉ። አፋን ኦሮሞንም አማርኛም ምናልባት ሌሎች የሀገር ውስጥ ቋንቋዎችን ያካተተ አይነት እንደ LP ነገር ነው። More አሁን ወደ አልበም ነው focus ያደረግነው። የሚቀር የተወሰኑ ነገሮች አሉ። እነሱን ይዘን ለመምጣት እየሞከርን ነው አሁን ላይ።
ቤኪ እንግዲህ በሁለቱም ቋንቋ ሙዚቃዎች ሌሎችንም ቋንቋ አካተህ በቅርቡ እንደምትመጣ፣ ግን ሰዎች የሆነ ሙዚቃ ሲመርጡ የተለየ ምክንያት ይኖራቸዋል። መሊሳ እንዴት ተመረጠ?
መሊሳ ቀደም ብሎ ስለተሰራ ነው። ከሱ በፊት ሌሎች ሌሎች ስራዎች አሉ። አፋን ኦሮሞ እኔ አምስተኛ ስራዬ ነው አሉኝ። አራት ስራዎች ከዚህ ውጭ አሉ ተሰርተው የተቀመጡ። ግን አንደኛ ነገር በስነ ስርዓት እያንዳንዱ live sound ኦች ተጠንተው በደንብ ጊዜ ተወስዶ የተሰራበት ስራ ስለሆነ ነው ቀደም አድርገን። ምክንያቱም ሰው አንተን ነገር ያንተን sound ያንተን ሙዚቃ ሲሰማ አክብሮ ነው፣ ገብቶሃል አይደል? የሆነ comment ቆንጆ comment የሚጽፍልህ ያንተን sound አክብሮ እየሰማ ስለሆነ ነው። ስለዚህ አክብረህ ነው ለሰው መስጠት ያለብህ። አንተ የምትወደውን ለሰው ይመጥናል የሆነ ነገር የምትለውን ነገር ነው ለሰው የምትሰጠውና ክብር ያለው ስራ ክብር ለሚገባው ነው የሰጠነው እና መሊሳ ለዛ ነው የተሰራው። ከቅድሚያ የተሰራበት ምክንያት ያ ነው ማለት ነው።
በጣም ደስ ይላል አገላለጽም። ከአልበሙ በፊት ምናልባት ከተለያዩ ሙዚቃዎች ጋር ሰዎች በጥምረት የሚሰሩበት አጋጣሚ አለ፣ featuring፣ እና ከዮሚዩ ጋር ስራ እየሰራችሁ ነው።
ቆንጆ ስራ እየሰራ
እንዴት ተገናኛችሁ?
ከዮሚ ጋር አዳማ ባህልና ቱሪዝም ነው የተገናኘነው በአንድ ወቅት። እንግዲህ ያው ጻድቃን ያለ ቀጠሮ ይገናኛሉ ይባላል አይደል? በእንደዚህ አይነት ሁኔታ ተገናኘንና ያው በሂደት ደግሞ መቀራረቦች፣ እንደዚህ አንዳንድ ነገሮችን ማውራት፣ ስራው ላይም ጠለቅ ብሎ እንደዚህ ሀሳቦችን share ማድረግ ጀመርን። እንግዲህ ወደዚህ መተናል ማለት ነው። አሁን ቆንጆ ስራ almost እየተጠናቀቀ ነው። በቅርቡ next month ላይ ጥሩ ነገር ይዘን የምንመጣ ይመስለኛል። እንግዲህ እንደ ፈጣሪ ፍቃድ ቆንጆ ስራ ይዘን እየመጣ ነው።
ዮሚ በ electronic music በጣም በጣም ተደማጭነት ካላቸው፣ ተወዳጅ ከሆኑ ድምፃውያን መካከል ነው።
Electronic music።
ጥምረቱም አሁን አንተ የመጣበትን መንገድ ምናልባት ዘመናዊ አካሄድን ስለምትመርጥ ከባህልና ዘመናዊም ደግሞ የማጣመሩ ሂደት ስላለ ጥሩ ነገር ይመጣል ብለን ተስፋ እናደርጋለን። ምናልባት ግን በስራዎቹ መሀል የሚያጋጥሙ፣ የሚመክሩ፣ የሚያበረታቱ ሰዎች ይኖራሉ ብዬ አስባለሁ እና ምናልባት የምታመሰግናቸው አካል ካለ እድሉን ልስጥ።
እኔ በኪነ ጥበቡ ማመስገን ካለብኝ ቁጥር አንድ ላመሰግን የምችለው ሌኩን ዘውዱ ነው። ምንም ጥርጥር የለውም። ማንም ሰው የሚያውቀው ነገር ስለሆነ ማለት ነው። የትም ቦታ የምናገረው ነገር ነው ይሄ። ሌኩን ዘውዱ በቃ ብዙ ነገሮችን አድርጎልኛል። በጣም ታጋሽ ነው። አንተን ለመስማት ዝግጁ ነው። ለአዳዲስ ነገር ሁሌ በሩ ክፍት ነው። በጤና ምክንያት ያው ብዙ ነገሮችን effort አድርጎ የሆነ ነገር ማድረግ ባይችልም መረዳት በራሱ ሌላ አሪፍ ነገር እና ቆንጆ ነገር፣ ጥሩ ነገር ነው ብዬ ነው የማስበው። ከሰዎች ጋር ያገናኘኛል፣ እንድሰራ መንገዶችን ይከፍትልኛል እና ቁጥር አንድ ላመሰግን ፈልገው እሱ ነው። በመቀጠል ደግሞ ያው ከመሊሳ ጋር በተያያዘ ሉላማንን ማመስገን እፈልጋለሁ። ፕሮዲሰሩ እነ ዴዝማን የሚባሉ አሉ። ዴዝማን ኮሚኒቲን thank you ማለት እፈልጋለሁ። ዮሚዩንም even thank you ማለት እፈልጋለሁ። እዚህ ስራ ላይ ሙዚቀኞች፣ ዳንሰኞች ተሳትፈዋል። እነሱም ኤምኬ ሚካሹ choreography፣ እሱንም thank you ማለት እፈልጋለሁ። እነ ጠፍጠና፣ እነሱንም እነ ተናፋቂ የሚባሉ ልጆች አሉና እነሱንም thank you ማለት፣ ሁሉን ማመስገን እፈልጋለሁ። ያው ጊዜ አይበቃም፣ ሁሉም ስም ጠርተህ የሆነ ነገር ብለህ አይበቃም እና ምናልባት ያልጠራኋችሁ ካሉ እንግዲህ የሆነ ስማችሁን ረጅም መጥቀስ ካልቻልኩኝ ይቅርታ አፉ በሉኝ እላለሁ።
አፉ ይለዋል ብለን ተስፋ እናደርጋለን። በአጠቃላይ ተገናኝተን እንደዚህ ስለተጫወትን በጣም ደስ ብሎኛል።
በጣም አመሰግናለሁ።
ወደፊት እንግዲህ ኪነ ጥበብ ልክ እንደ ሰው እያደገ የሚሄድ ነገር ነው። ምልከታም የተለያዩ ነገሮችም እና ሰዎች በሚሰሩት ስራ መነሻቸውን ከፍ አድርገው እየመጡ ስለሚሄዱ ከመነሻው ተገናኝተን ብንጨዋወት ነገ ደግሞ ለታሪክ የሚቀመጥ ስራ ይሆናል ብዬ አስባለሁ እና አክብረን መተህ ሰፊ ሰዓት ሰጥተን ቃለ መጠይቅ ስላረክ በማለፊያ እንግዳ ተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ እየተከታተላችሁት የቆያችሁት የማለፊያ እንግዳን ነው። ቆይታ ያደረግነው ደግሞ ከቤኪ ቦስ ጋር ነው። ቤኪ ቦስ መሊሳ የሚል አዲስ ሙዚቃ በራሱ ዩቲዩብ ቻናል ለቆልናል። እሱን ደግሞ ተመልክታችሁ እንድትዝናኑበትም እንጋብዛለን። ሳምንት በሌላ እንግዳ የምንገናኝ ይሆናል። እስከ ሳምንት፣ መልካም ሳምንት።